ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሊባኖስ የሚገኙ ኢትዮጵያውያን የጥቃት ኢላማ ሊሆኑ ይችላሉ ተብሎ ከሚታሰቡ ቦታዎች ራሳቸውን እንዲያርቁ በቤሩት የኢትዮጵያ ቆንጽላ ጀነራል ጽሕፈት ቤት አሳሰበ። ቆንጽላ ጽሕፈት ቤቱ በሊባኖስ ለሚገኙ ኢትዮጵያውያን ዜጎች ትላንት ባወጣው የጥንቃቄ መልእክት በሊባኖስና በቀጠና ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን ገልጿል። በተለይም በደቡባዊ ሊባኖስ እንዲሁም በቤሩት አንዳንድ አካባቢዎች ላይ የሚደርሱ ጥቃቶች ተጠናክረው ቀጥለዋል ያለው ጽሕፈት ቤቱ የሁኔታውን አሳሳቢነት ተረድቶ የዜጎችን ደህንነት ለማስጠበቅ ከውጭ ጉዳይ ሚኒስቴር ጋር ጉዳዩን እየተከታተለ እንደሚገኝ ጠቁሟል። አክሎም ዜጎች በአብዛኛው የጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳቸውን እንዲያርቁ እንዲሁም ከሊባኖስ መንግስት የሚሰጡ መመሪያዎችን እንዲተገብሩ በፌስቡክ ገጹ ባወጣው መግለጫ አሳስቧል። ጨምሮም አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የሚወስዳቸውን እርምጃዎች በፌስቡክ ገጹ ይፋ እንደሚያደርግ ገልጿል። የሶማሌላንድ መንግስት ግብጽ ከባድ የጦር መሳሪያዎችን ለሞቃዲሾ አስተዳደር መስጠቷ በእጅጉ እንዳሳሰባት ገለጸች። የሶማሌላንድ የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ ለሞቃዲሾ አስተዳደር የተሰጡት መሳሪያዎች ውስብስብና የደህንነት ፈተና ያለበትን ቀጠና ሰላም አደጋ ላይ ይጥላል ሲል ስጋቱን ገልጿል። ከሰሞኑ በተለይም በኤክስ ወይንም ትዊተር ገጾች ላይ ከባድ የጦር መሳሪያዎችን የጫኑ ወታደራዊ ተሽከርካሪዎች በሶማሊያ መዲና ሞቃዲሾ ሲጓጓዙ የሚያሳይ ተንቀሳቃሽ ምስሎች ወጥተዋል። በተመሳሳይ የሶማሊያ የመከላከያ ሚኒስትር አብዱልቃድር መሐመድ ኑር በኤክስ ገጻቸው የግብጽ የጦር መርከብ በወደብ ዳርቻ ቆማ የሚያሳይ ምስል አጋርተው ግብጽን አመስግነዋል። ይሁንና መከላከያ ሚኒስትሩም ሆነ የሶማሌላንድ የውጭ ጉዳይ ሚኒስትር በመግለጫቸው ከግብጽ ለሶማሊያ መንግስት ድጋፍ የተደረጉ የጦር መሳሪያዎችን አይነትና ብዛትም አልገለጹም። ሶማሊያ በተለይም ከኢትዮጵያ ጋር በህዳሴ ግድቡ ምክንያት ለዓመታት የቆየ አለመግባባት ውስጥ ከሰነበተችው ግብጽ የጦር መሳሪያ ድጋፍ ስታገኝ የአሁኑ ሁለተኛዋ ነው። ባለፈው ነሐሴ አጋማሽ ላይ የግብጽ ወታደራዊ አውሮፕላኖች መሳሪያና ወታደሮችን ጭነው ሞቃዲሾ ማረፋቸው ይታወሳል። የሶማሌላንድ መንግስት የመሳሪያ ድጋፉ በእጅጉ አሳስቦኛል ባለው መግለጫው የሞቃዲሾ አስተዳደር እነዚህን ከባድ መሳሪያዎች በብቃት ለማስተዳደር አሊያም ለመጠበቅ የሚያስችል አቅም እንደሌለው ጠቁሟል። መረጋጋት ወደሌለበት ቀጠና የጦር መሳሪያ ማስገባት የጦር መሳሪያ ውድድር የሚፈጥር ነው ያለው መግለጫው መሳሪያዎቹ እንደ አልሸባብ ያሉ ጽንፈኛ ቡድኖችና የጎሳ ሚሊሻዎች እጅ ሊወድቅ እንደሚችልና ይህም በቀጠናው ያለውን አለመረጋጋት እንደሚያባብሰው ገልጿል። አክሎም ዓለም አቀፉ ማህበረሰብ እነዚህን ስጋቶች ከግምት በማስገባት አፋጣኝ እርምጃ እንዲወስድ ጥሪውን አቅርቧል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት መጨረሻው አሸባሪዎች እጅ ላይ ሊወድቅ ይችላል ሲሉ ስጋታቸውን ገልጸዋል። አምባሳደሩ ይህን ስጋታቸውን የገለጹት በኒውዮርክ እየተካሄደ ከሚገኘው የተመድ ጠቅላላ ጉባኤ ጎን ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካዊ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር ትላንት በተወያዩበት ወቅት ነው። ቦይንግ የስራ ማቆም አድማ ላደረጉ ሰራተኞቹ በሰዓት የሚከፍለውን ክፍያ በ30% ከፍ ለማድረግ ሰኞ ዕለት ያቀረበው መደራደሪያ ነጥቡን የሳተና በአባላቱም ድምፅ የማይሰጥበት መሆኑን የሰራተኛ ማህበሩ ተደራዳሪዎች ገለጹ። ግዙፉ የአውሮፕላን አምራች ኩባንያ ቦይንግ የደሞዝ ጭማሪን በተመለከተ በተፈጠረ አለመግባባት ሳቢያ በሺዎች የሚቆጠሩ ሰራተኞቹ አድማ መምታታቸው ይታወሳል። ቦይንግ በሰዓት ተቀጥረው ለሚሰሩ የፋብሪካ ሰራተኞቹ በ4 ዓመታት ውስጥ 25% የደሞዝ ጭማሪ ለማድረግ ምክረ ሀሳብ በማቅረብ ካለበት የገንዘብ ጫና አንጻር ጥሩ ነው ቢልም የሰራተኞች ህብረት አባላቱ ግን የቀረበው የደሞዝ ጭማሪ ኩባንያው እንደሚያወራው አጓጊ እንዳልሆነ በመግለጽ በ94.6% ድምፅ ውድቅ አድርገውት ነበር። ትላንት ቦይንግ ለእነዚህ ሰራተኞች የሚያደርገውን የደሞዝ ጭማሪ ወደ 30% ከፍ ማድረጉ እንዳስታወቀ የተገለጸ ሲሆን የሰራተኛ ማህበሩ ተደራዳሪዎች ለአባላቱ በላኩት የጽሁፍ መልእክት ምክረ ሀሳቡ ጥያቄያችሁን ለመመለስ ሩቅ የማይሄድና ነጥቡን የሳተ ነው ማለታቸው ተገልጿል። ቦይንግ በበኩሉ ማሻሻያው በቅድሚያ ለህብረቱ እንዳቀረበ በመቀጠልም ለሰራተኞቹ ዝርዝሩን ማጋራቱን እንደገለጸ አዣንስ ፍራንስ ፕሬስ ዘግቧል። መደበኛው ድርድር በጥር ወር ከተጀመረ ጀምሮ ከዓለም አቀፉ የማሽንና የበረራ ኢንዱስትሪ ሰራተኞች ማህበር ጋር በጥሩ ሀሳብ ተደራድረናል ብሏል። ኩባንያውም ለሰራተኞቹ እስከ አርብ እኩለ ሌሊት ድረስ ምርጥና የመጨረሻ ሲባል የገለጸውን የደሞዝ ጭማሪ ሀሳብ እንዲቀበሉ ቀነ ገደብ ማስቀመጡም ተገልጿል። የሰራተኛ ማህበሩ ደግሞ ቦይንግ ካስቀመጠው የጊዜ ገደብ አስቀድሞ ከአባላቱ ጋር ለመወያየትና ድምፅ ለመስጠት በቂ ጊዜ እንደሌለ አስታውቋል።
ኢትዮ ቴሌኮም ከ100 ዓመት በላይ አገልግሎት ሲሰጥ የቆየውን የ copper መስመር ወደ ፋይበር የመቀየር ስራን አስጀመረ። ኩባንያው Copper Switch Off የተሰኘ initiative ዛሬ ረፋድ ላይ የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ ይፋ አድርገዋል። ዋና ስራ አስፈጻሚዋ በሀገሪቱ ለደንበኞች ረዥም ዓመት አገልግሎት ሲሰጥ የቆየውን copper ቴሌኮም መስመርን በመቀየር ዘመኑን የሚመጥን ቴክኖሎጂ ተግባራዊ ለማድረግ የተጀመረ መሆኑን ጠቁመዋል። በዚህም ከ copper ወደ ፋይበር የተደረገው ሽግግር የድምፅና የዳታ ጥራትን በማረጋገጥ የደንበኞች እርካታን ለማሳደግ የሚያግዝ ነው ብለዋል። በተጨማሪም በአገር ደረጃ ኢንቨስትመንት ለመሳብና እድገትን ለማፋጠን እንደሚያግዝም አመላክተዋል። ዛሬ በይፋ የተጀመረው የቴሌኮም መስመርን ከ copper ወደ ፋይበር የመቀየር ስራ በመላ አገሪቱ እንደሚተገበርም አስታውቀዋል። በዚህም መሰረት በተያዘው በጀት ዓመት የ100 ሺህ ደንበኞችን መስመር የመቀየር ስራ ለመስራት መታቀዱን ጠቅሰዋል። በተጨማሪም የአዲስ አበባ ከተማን በ3 እንዲሁም ክልሎችን በ5 ዓመታት ተደራሽ ለማድረግ እቅድ እንደተያዘ መናገራቸውን ኢዜአ ዘግቧል።